በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰማይና የምድር ንጉሥ፣ የዓለም ሁሉ ፈጣሪና ገዢ፣ በስልጣኑ ሽረት በመንግስቱ ህልፈት የሌለበት የሁላችን አምላክና አባት የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ባላችሁበት ሁሉ እንደምን አላችሁ? የኃያሉ አምላክ የሰራዊት ጌታ የእግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አማላጅነቷን ፍቅሯን በልቡናችን ጣዕሟን ባንደበታችን ጸጋዋንም በሰውነታችን ያሳድርልን። የመላእክት ጥበቃ፣ የነቢያት የሐዋርያት ጸጋ፣ የሰማዕታት በረከት፣ የቅዱሳን የአባቶቻችን የእናቶቻችን ረድኤት ከሁላችሁ ጋር ይሁን። እግዚአብሔር አምላክ የምንሰማውን ቃሉን የምንሰማውን ምስጢሩን በልቡናችን እንዲያሳድር በአእምሯችንም እንዲቀርጽልን ያማረ 30፣ 60፣ 100 ፍሬ እናፈራ ዘንድ የሰማነውንም ለሌሎች እናደርስ ዘንድ የእሱ ረድኤት በእኔም በባሪያው በእናንተም በምትሰሙት በሁላችሁ ላይ ለዘላለሙ አድሮ ይኑርልን። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ በትምህርተ ሃይማኖት መርሃ ግብራችን ዛሬ የምገልጽላችሁ ስለ ሶስቱ መሬቶች ምስጢር ይሆናል። እነዚህም ሶስቱ መሬቶች እርሻዎች፣ አንደኛ ገራሂተ ሰሉስ፣ ሁለተኛ ገራሂተ አብርሃም፣ ሶስተኛ ገራሂተ ሙሴ ናቸው። ገራሂት ማለት እርሻ፣ መሬት፣ አፈርም ይሆናል። የዚህን ምስጢር በውዳሴ ማርያም ጸሎት ማክሰኞ ላይ አንቲ ውእቱ ገራሂት ዘኢተዘርአ ውስቴታ ዘር የሚለው የአባ ኤፍሬም ጸሎት ትርጓሜ ነው። አባታችን አባ ኤፍሬም በረከቱ በሁላችን ይደርና የእመቤታችንን ጸሎት ወበሳድስን ተአብዮ ነፍሴን ከሉቃስ ወንጌል 64 64 ጊዜ በየቀኑ ይጸልያል። አንድ ቀን ሰኞ ነው፣ ሰዓቱ ነግ ጠዋት ነው። እመቤታችን መታ ምስጢር ገልጻለታለች። ከዛ በኋላ ውዳሴ ማርያሙን ደርሶታል። በመንፈስ ቅዱስ መሪነት፣ በመንፈስ ቅዱስ ቃኝነት፣ በእመቤታችን እርዳታ ተገልጦለታል። እመቤታችንም ለአባ ኤፍሬም ያለችው በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጸልህ ተናገር ብላው በእስክሪብቶ ወይም በብዕር ጽፎ ሳይሆን ወይም አንድ ቅኔ የሚናገር ሰው ቀድሞ አስልቶ ቆጥሮ እንደሚመጣ ሳይሆን ወይም አንድ ደራሲ ወይም ጸሐፊ የሚጽፈውን ቀድሞ አስቦ እንደሚጽፍ ወይም እንደሚያጽፍ ሳይሆን ብልህ ደቀ መዝሙር ከመምህሩ ፊት ሰተት አድርጎ የተማረውን እንደሚናገር እርሱ መንፈስ ቅዱስ እያናገረው የደረሰው ድርሰት ነው። የአባ ኤፍሬም በረከት ከሁላችን አይለይ። የእግዚአብሔር የአምላካችን የመንፈስ ቅዱስ ምስጢር ገላጭነትና ረድኤቱ በእኔና በእናንተ ላይ ይደር። ታዲያ ስለ ሶስቱ መሬቶች፣ ስለ ሶስቱ እርሻዎች በዚህ አንቲ ውእቱ ገራሂት ዘኢተዘርአ ውስቴታ ዘር ወፃ እምኔኪ ፍሬ ሕይወት እያለ የተናገረው ዘር ያልተዘራባት እርሻ አንቺ ነሽ፣ የሕይወት ፍሬ ካንቺ ወጣ የሚለውን ይሄን ክፍል ብቻ እንመለከታለን። ስለዚህም ገራሂት ማለት እርሻ መሬት ማለት ነውና እመቤታችን ገራሂተ ሰሉስ፣ ገራሂተ አብርሃም፣ ገራሂተ ሙሴ ተብላ የተጠራችበት ምስጢሩ ምንድን ነው? ይሄን ምስጢር ነው የምንሰማው። ይህ ትምህርት የኦርቶዶክስን እውነት ለሚፈልጉ፣ የእግዚአብሔርን ቃል ማወቅ ለሚፈልጉ እንደነ አባ ኤፍሬም፣ አባ ጊዮርጊስ፣ እንደ አባ ሕርያቆስ የእመቤታችን ፍቅሯ የበዛላቸው፣ ጣዕሟ የበዛላቸው ወይም እንደ አባ ኤፍሬም የእመቤቴ ምስጋናዋ በዝቶልኝ እንደ ልብስ ለብሼው፣ እንደ መጎናጸፊያ ተጎናጽፌው፣ እንደ ምግብ በልቼው ጠግቤ፣ እንደ መጠጥ ጠጥቼው ረክቼ ይል ነበርና መንፈስ ቅዱስ እንደገለጠለት ዛሬም የዓለምን ተራ አስተሳሰብ ሳይሆን የእግዚአብሔርን ነገር መስማት ለሚፈልጉ፣ ስጋዊ ነገርን ብቻ ማድመጥ የሚፈልጉ አሉ። የስጋ ነገርን ብቻ እሱ ሳይሆን የመንፈስን ነገር፣ ረቂቅ የሆነውን የእግዚአብሔር የማዳኑን ነገር፣ የእናቱን የድንግል ማርያምን ነገር መስማት ለሚፈልጉ ሁሉ አሁን እናገራለሁ። አሜን። እግዚአብሔር ከሁላችን ጋር ይሁን። አንቲ ውእቱ ገራሂት ዘኢተዘርአ ውስቴታ ዘር፣ ገበሬ ያልጣረባት ያልጋረባት ዘር ያልወደቀባት፣ ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራሂተ ሰሉስ አንቺ ነሽ ይላታል። አንደኛው እንግዲህ ይሄ ነው። ገበሬ ያልጣረባት ያልጋረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች መቼ ነው? ማናት? የመጀመሪያ እንግዲህ ይሄ ፍጥረት እንሄዳለን። እግዚአብሔር ዓለሙን በፈጠረ ጊዜ ፍጥረትን የጀመረው አምላካችን እሁድ ቀን ነው። እሁድ ቀን መፍጠር ጀመረ። አርብ ቀን ፈጸመ። በሰባተኛው ቀን አምላካችን እግዚአብሔር ከስራው ሁሉ አረፈ፣ ቀኑንም ቀደሰው። ታዲያ በሶስተኛው ዕለት የፈጠረው ፍጥረት ሶስተኛው ቀን እሁድ 1፣ ማክሰኞ 3 ነው የሚሆነው። ምክንያቱም ሰኞ በመሃል አለ። እሁድ 1፣ ሰኞ 2፣ ማክሰኞ 3። ታዲያ በማክሰኞ ዕለት አባ ኤፍሬም እመቤታችንን በሶስተኛው ቀን በማክሰኞ ዕለት ከተፈጠረው ፍጥረት ጋር አገናኝቶ ማክሰኞ ቀን አንቲ ውእቱ ገራሂት ይላታል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር የክብር ክብር ይግባውና ምስጋና ገንዘቡ ነው፣ ስሙ የተመሰገነ ይሁንና በሶስተኛው ቀን ምንድን ያደረገው የሚለውን ስታዩ ዘፍጥረት ምዕራፍ 1 ላይ ቁጥር 11፣ 12 እና 13 ላይ ያለውን ቃል እንመለከታለን። ቅድም እንዳልኳችሁ ገበሬ ያልጣረባት ያልጋረባት ዘር ያልወደቀባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራሂተ ሰሉስ አንቺ ነሽ ይላታልና በሰሉስ ዕለት በማክሰኞ ዕለት እንዲህ እያለ ሲያመሰግናት በማክሰኞ ዕለት የተፈጠረውን ፍጥረት እያሰበ ሙሴ ሊቀ ነቢያት በረከቱ ይደርብንና በዘፍጥረት 1 ከ11 እስከ 13 ያለው ቃል እንዲህ ይላል። እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። ቅድም ያልኳችሁ ለታብቁል ባለው ቃል ማለት ይሄ ነው። ታብቅል አለ።
አሁን ምድር ነች። እህል እንድታበቀል አዘዛት። አልተዘራም። የመጀመሪያው መሬት ተፈጥራ የመጀመሪያውን ዘር ስታመጣ በማክሰኞ ዕለት እንዲህም ሆነ ይላል። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ፣ ዘሩም ያለበትን ፍሬን የሚያፈራ ዛፍ እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። ሶስተኛ ቀን ማለት በግዕዙ ሰሉስ ማለት ነው። እሁድ አንድ፣ ሰኑይ ሁለት፣ ሰሉስ ሶስት። ስለዚህ በሰሉስ ዕለት ውዳሴዋን ሲያደርስ አባ ኤፍሬም አንቲ ውእቱ ገራሂት ዘኢተዘርአ ውስቴታ ዘር፣ ዘር ያልወደቀባት፣ ገበሬ ያልጣረባት፣ ያልጋረባት፣ ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራሂተ ሰሉስ አንቺ ነሽ ያላት የመጀመሪያው ትርጉም ይሄ ነው። አሁን እመቤታችንን ገራሂተ ሰሉስ አላት። ለምን ገራሂተ ሰሉስ አላት? የማክሰኞ ዕለት መሬት ዘር ሳይዘራባት ነው እህል ያበቀለችው። ፍሬ ሳይጣልባት ሳይወድቅባት ነው። ገበሬ ሳይጥርባት ሳይለፋባት ሳይግርባት ነው። ስለዚህ ሳይዘራባት ያቼ ማክሰኞ መሬት ያኔ በዘፍጥረት ጊዜ ፍሬን እንዳበቀለች ድንግል ማርያም ያቺ መሬት አንቺን ትመስላለች። አንቺም ያችን መሬቷን ትመስላለች። መመሳሰል የጋራ ነው። ስለዚህ ገራሂተ ሰሉስ አላት። የመጀመሪያው ገራሂተ ሰሉስ አሁን እንዳየነው ምድር ፍሬ ሳይወድቅባት ሳይዘራባት አብቅላለች። እመቤታችንም ያለ ወንድ ዘር መድኃኒታችን ኢየሱስ ክርስቶስን ወልዳለች። ወፃ እምኔኪ ፍሬ ሕይወት አላት እመቤታችንን። የሕይወት ፍሬ፣ ፍሬ ሕይወት ኢየሱስ ክርስቶስ ጌታ ካንቺ ተወለደ ያለ ወንድ ዘር። ስለዚህ ያቺ የማክሰኞ መሬት ዘር ሳይዘራባት ፍሬ እንዳገኘች አንቺም እመቤታችን ድንግል ማርያም ሆይ ያለ ወንድ ዘር ፍሬ ሕይወት ኢየሱስ ክርስቶስን፣ ዕፀ ሕይወት ኢየሱስ ክርስቶስን፣ የዓለም ሕይወት ኢየሱስ ክርስቶስን እርሱ ካንቺ ተወልዷል ያለ ወንድ ዘር። የሶስቱ መሬቶች የሶስቱ እርሻዎች ምስጢርን ተመልከቱ። የመጀመሪያው ገራሂተ ሰሉስ ይሄ ነው። ሁለተኛ ገራሂተ አብርሃም፣ የአብርሃም ደግሞ እርሻ፣ የአብርሃም መሬት፣ እሷ ደግሞ አሁንም እመቤታችንን ትመስላለች። ለአብርሃም መሬት ነበረው። እግዝእትየ ገራሂቱ ለአብርሃም ይላታል። አብርሃም የነበረችው ያቺ እርሻ የአምላክ ሰው የመሆን ምስጢር ለአብርሃም ቀኔን ያይ ዘንድ ተመኘ እንዳለ ተገልጦለት ስለነበረ ወደ መልከ ጼዴቅ ሄዶ በዘፍጥረት 14 ላይ የሳሌምን ንጉሥ ካገኘ በኋላ ቀኔን ያይ ዘንድ አብርሃም ተመኘ ተብሎ በዮሐንስ ወንጌል ምዕራፍ 8 ከቁጥር 55 ጀምሮ እንደምታዩት አብርሃም በዘርህ አሕዛብ ይባረካሉ ስለተባለ ከድንግል ማርያም የመወለዱን ነገር ያውቅ ስለነበር አብርሃም ምን ያደርግ ነበር? ያችን ገራሂቱን፣ ገራሂተ አብርሃም የተባለችው መሬቱን ለብቻዋ ቁጭ ያረጋትና ሳይዘራባት ሌላው ላይ ይዘራል። እሷን ግን ምሳሌ ትሁነኝ ብሎ አስቀምጧታል። ስለዚህ ያቺ እመቤታችንን እንደምትመስል በሌሎቹ ዘር ይወድቃል፣ ሌሎች ሲወልዱ በዘር በሩካቤ ነው። እመቤታችን ግን በዘር በሩካቤ እንደማትወልድ ያችን ምሳሌ አድርጎ አብርሃም ቁጭ አድርጎ አስቀምጧት ነበረ በሕይወቱ። ስለዚህ ገራሂቱ ለአብርሃም ሲባል ሁለት መስተጻራንን በአንድነት መያዟን የሚያሳይ ነው ያ ምሳሌ። ያቺ ያልዘራባት የድንግልናዋ ምሳሌ ነው። የተዘራበት ደግሞ የእናትነትን ነገር የሚያሳይ ነው። ስለዚህ ሁለቱ መስተጻርናን የተባሉ እናትነትና ድንግልና ናቸው። ሁለቱም ይስማሙ አይደለም ወይ? አንድ ሴት ድንግል ልትሆን ትችላለች። ድንግል ካልሆነች እናት ናት፣ ድንግልና የላትም። ሁለቱ በአንድ ላይ ሊሆን አይችልም። ስለዚህ እመቤታችን ግን ድንግል ወእም ተብላ፣ ድንግልም እናትም ተብላ ሁለቱን መስተጻርናን በአንድ ላይ በመያዟ ያቺ የአብርሃም መሬት ለእመቤታችን ምሳሌ ሆናለች። ገራሂቱ ለአብርሃም የተባለችው ለዚህ ነው። ሁለተኛው እንግዲህ ገራሂተ አብርሃም የተባለው የእመቤታችን ሚስጥሩ እናትነት ከድንግልና አስተባብራ ይዛ መገኘቷን የሚያሳይ ነው። ሶስተኛ ገራሂተ ሙሴ። ገራሂተ ሙሴ ደግሞ ማለት የሙሴ እርሻ፣ የሙሴ መሬት፣ የሙሴ ምድር። ሙሴ ደግሞ ልክ እንደዚሁ እንደ አብርሃም፣ አብርሃም ቀንህን አሳየኝ ብሎ ነበረ። ሙሴ ደግሞ ክብርህን አሳየኝ ብሎት ነበረ። ዘጸአት 33 ከቁጥር 18 ጀምሮ ስትመለከቱ ሙሴ ባለሟል ስለሆነ እግዚአብሔርን ጥያቄ ጠይቆታል። ክብርህን አሳየኝ አለው። ፊትህን አሳየኝ አለው። እግዚአብሔር ደግሞ ሙሴ አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር አለው። የኔን ገጽ አይቶ የሚድን የሚኖር በዚህ ምድር አይኖርምና ፊቴን አይቶ አንድ ሰዓት እንኳ መቆየት የሚቻለው መቆም የሚቻለው የለም አለው። ታዲያ ካላየውህ ለምንድን ነው ባለሟልህ የተባልኩት አለው። የዛን ጊዜ እግዚአብሔርም ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። እንግዲህ ምን ማለት ነው? አሁን ፊቴን ማየት አትችልም፣ ኋላ ግን እነሆ ከድንግል ማርያም ተወልጄ ሰው ሆኜ ታየኛለህ ብሎታል። ከዛ በፊት ግን እንድታይልህ ከፈለክ ነበር ያለው ለሙሴ። የገራሂተ ሙሴን ታሪክ ላምጣላችሁ። እንድታይ ከፈለክ አንድ ነገር አድርግ አለው። እሺ አለ ሙሴ። በል እንግዲያው ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ሰዋልኝ፣ ያኔ እታይሃለሁ አለው። ዘር ካልወደቀባት መሬት ከተገኘ ስንዴ መስዋዕት አድርግልኝ አለው። ሙሴም እንዴት ይሄ ሊሆን ይችላል አለ። ብቻ የእግዚአብሔር ጥያቄ ስለሆነ ሙሴ ምን አደረገ? በበረሃ ነው ያለው፣ እየተንከራተቱ ነው ያሉት፣ ገና እየወጡ መደብ አሰራ። በብረት አጠረው፣ በብረት አፈር አደረገ። ከዛ በኋላ እንግዲህ ምንድነው እየተንከራተቱ ስለሆነ ያንን አሸክሞ 40 ዓመት ሙሉ ሙሴ ውሃ ያጠጣዋል። እንደ ይገርማል እኮ የአባቶቻችን እምነት። እግዚአብሔር እኮ ሁሉን ማድረግ የሚችል አምላክ ነው። ባለሟሎች ናቸው፣ ያውቃሉ እነሱ። ስጀምር እንዳልኳችሁ ነው። እኛ አሁን ለስንቱ ነው የምንጨነቀው። እግዚአብሔር ግን ያለ ወንድ ዘር ከድንግል ማርያም ተወልዶ ያዳነን ምስጢር ብቻ በቂ ነበረ ለማመን፣ በሱ ለመጽናት፣ እሱን አምኖ ለመኖር። በእውነት እግዚአብሔር ብዙ ነገር ነገረን በአባቶቻችን። ዕብራውያን 1 ላይ በብዙ ህብር በብዙ ምሳሌ አስረዳን ይላል። በልጁም በመጨረሻ ተናገረን ይላል። በብዙ ምሳሌ ነው የተናገረው። ታዲያ ሙሴ የዋህ ነው፣ የዋህ ነው። እግዚአብሔር ይፈጽምለታል። ያንን መደብ አሰርቶ ውሃ እያጠጣ ለ40 ዓመታት ተሸክሞ 40 ዘመን ሲዞር በመጨረሻ እግዚአብሔር ከዛች መሬት ራሱ እግዚአብሔር ምንም ሳይዘራባት ስንዴ አብቅሎ ሙሴ ያንን ተመልክቷል። ልክ የዛን ጊዜ ምን አለው? ልክ እንደዚህ ከልጅ ልጅህ ተወልጄ ለአዳም እንደገባው ቃል ለአብርሃም እንደነገረው ለሙሴም ተወልጄ አድናለሁ ብሎ አልቀረበትም። ኋላም በማቴዎስ 17 እንደምታዩት በደብረ ታቦር ሙሴን ጠርቶ ሰው መሆኑን ታየኛለህ ብሎት ስለነበረ በደብረ ታቦር ላይ አሳይቶታል። እንግዲህ ክርስቲያኖች የሶስቱ መሬቶች የገራሂተ ሰሉስ፣ የገራሂተ አብርሃም፣ እንደገና የገራሂተ ሙሴ ምስጢር እመቤታችን ናት። ማክሰኞ ቀን የተፈጠረች መሬት ሳይዘሩባት እንዳበቀለች ድንግል ማርያም ያለ ወንድ ዘር ፍሬ ሕይወት ኢየሱስ ክርስቶስን ወለደችልን። አብርሃም ያችን ለብቻ እንዳስቀመጣት ንጽሕት አድርጎ ድንግልና ከእናትነት እናትነት ከድንግልና አስተባብራ የያዘች እመቤታችን ድንግል ማርያም ለሁላችን ተገለጸች። በነገራችን ላይ በመጽሐፍ ቅዱስ ተጽፎ ስለማታዩት ነው እንጂ ጌታ በቤተ መቅደስ አንዴ ሲያስተምር እና አብርሃም፣ ይስሐቅ፣ ያዕቆብን ሁሉ አምጥቷቸው ነበር። በእኛ በትርጓሜ ተቀምጦ ያለ ነው። መጥተው ነበር እና አብርሃም እና ይስሐቅና ያዕቆብ መጥተው እሱ እኮ ለእኛ አምላካችን ነው ብለዋል። እኛ አብርሃም ነው አባታችን፣ አብርሃም ነው አባታችን እያሉ ሲመኩ አመጣው አብርሃምን። እነሱ ግን የሚያምን ልብ ስለሌላቸው በምትሃት ነው አላቸው። አርባዕቱን እንስሳት እኮ ከመቅደሱ ስዕል ላይ ኑ ብሏቸው ግዘፍ ገዝተው መጥተው ተገልጠዋል። ግን የሚያምን ልብ አልነበራቸውም። ቀራንዮ መስቀል ላይ ሰቅለውት ራሱ ኤሎሄ ኤሎሄ ልማስ ላማ ሰበቅታኒ ባለ ጊዜ ኤልያስን ይጠራል አሉ። እግዚአብሔር ግን በብዙ ምሳሌ በብዙ ኅብር ቀድሞ በነቢያት ያናገረውን በዓይናቸው ፊት እየፈጸመ ኢሳይያስ እንደተናገረ ግን ዓይናቸው ከማየት ጨልሞ ጆሮአቸው ከመስማት ደንቁሮ ጀርባቸው ጎብጦ ነው ያለው። ይሄ ትውልድ ዛሬ ያለው እንደዛ እንዳይሆን በእምነት ነው ሁሉ ነገር ሊሆን የሚችለውና በእምነት ልንጸና ይገባናል። ስለዚህም ለአብርሃም አሳይቶታል። ገራይተ ሙሴ እንዳልን ደግሞ ሙሴ 40 ዘመን ሁሉ ሲዞር ተሸክሞ ያችን መደብ ውሃ እያጠጣ በኋላ አብቅሎ አሳይቶታል። ስለዚህ ወፅአ እምኔኪ ፍሬ ሕይወት ወደ ምስጢር ሄዶ ይላል አባ ኤፍሬምን በትርጓሜ ምስጢሩም ኢየሱስ ክርስቶስ ነውና ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። ከዕለተ ማክሰኞ ስንዴ ተገኘች ከገራሂተ ሰሉስ፣ ከገረተ አብርሃም ድንግልናዋን አሳየን። ዳርዳሩን ደግሞ የበቀለው በእናትነት ምስጢር አሳየን። እንደዚሁ ደግሞ የሙሴ ሳይዘራባት ገበሬ ሳይጥርባት ሳይለፋባት በቅላ ተገኘች። ያችን ለመስዋዕት አቀረበ። ኋላ እንግዲህ የሁሉ ምስጢር እመቤታችን ቅድስት ድንግል ማርያም እሷ ያለ ወንድ ዘር በመንፈስ ቅዱስ ግብር አምላክን ጸንሳ የመውለዷ ምስጢር ነው። ወፅአ እምኔኪ ፍሬ ሕይወት፣ ከአንቺ የሕይወት ፍሬ ተገኘልን። እንግዲህ የሕይወት ፍሬ የዘላለም ሕይወት፣ ሞት የማያበላሸው ሕይወት፣ ሙስና መቃብር የማያጠፋው ሕይወት፣ የዘላለም ሕይወት፣ በመንግስተ ሰማያት የመኖር። የዚህ ምድር ዕድሜ አጭር ናት። እንደ ሸረሪት ድር ነው፣ ያልፋል። እንደ ምድረ በዳ አበባ ይረግፋል። ስለዚህ ይሄ ግን ዘላለማዊ ሕይወትን ዘላለማዊ ሕይወት ያለን እንድንሆን የድንግል ማርያም ልጅ ኢየሱስ ክርስቶስ ወፅአ እምኔኪ ካንቺ ተወልዶ መጣ። ዕውራንን አበራ፣ ለምጻምን አነጻ፣ ጎባጣውን አቀና፣ ሽባውን ተረተረ፣ ሙት አነሳ። ተመልከቱ፣ ይሄ ሁሉ እንግዲህ ዛሬ ለኛ ምንም የማይሳነው አምላክ ሁሉን ሊያደርግልን እንደሚችል ታላቅ ትምህርት ነው። ሶስቱ መሬቶች የእመቤታችን ምሳሌ ናቸው። ገራህተ ሰሉስ፣ ገራህተ አብርሃም፣ ገራህተ ሙሴ። የሰማችሁትን በልባችሁ ጽላት ይጻፍላችሁ። እመቤታችን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። አገራችንን በምሕረት ዓይኑ ይመልከትልን። ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን ይጠብቅልን። እኛንም በፍቅር በአንድነት በጸጋና በሰላም ይጠብቀን። ከእመቤታችን ቅድስተ ቅዱሳን ድንግል ማርያም በየዓመቱ ከሚታሰበው ሱባኤዋ በረከቱን ለሁላችን ይክፈለን። አሜን። ክብርም ምስጋናም ለሥላሴ ይሁን። ከሷ ተወልዶ ፍሬ ሕይወት የተባለ የሁላችን ሕይወት ኢየሱስ ክርስቶስ ዘለዓለም ከሁላችን ጋር ይሁንልን። አሜን።